በስልጤ ዞን አልቾ ሪሮ ወረዳ የጣንዤ ከተማ ማዘጋጃ ቤት እውቅና የተሰጣት ሲሆን በዕለቱም የጣንዤ ቀጡጫ የውሃ ፕሮጀክት በይፋ ተመርቋል። ስትጠነሰስ ጀምሮ በፕላን የተሰራችው ጣንዤ ከተማ የማዘጋጃ ቤት እውቅና ማግኘቷ እድገቷን የሚያቀላጥፍ እንደሚሆን የወረዳው ዋና አስተዳዳሪ አቶ አማን ከድር ገልጸዋል። በከተማዋ ዙሪያ በሚገኙ ቀበሌዎች ሶስት የመስኖ ፕሮጀክቶች የሚገኙ በመሆኑ ከተማዋ የመስኖ ምርቶች የግብይት ማዕከል ትሆናለች ብለዋል ዋና አስተዳዳሪ።
ከተማ አቀማመጧም ሁለንተናዊ ብልጽግናን ለማረጋገጥ ምቹ ሁኔታ ያላት ቀጣይ የኢንቨስትመንት ከተማ እንደምትሆን ጥርጥር የለኝም። የከተማዋን የውስጥ ገበያዋን ለማሳደግ ሳምንታዊ ገበያዋን በማጠናከር የግብርና ምርት ግብይት ማዕከል እንደምትሆን አቅደን እንደምንሰራ እያረጋገጥኩኝ፣ ይሄ ደግሞ መነሻ ሁኔታዎች የሚያሳዩበት ክላስተሩ የመስኖ አጠቃላይ ፕሮጀክቶች እዚህ ቦታ ላይ ያሉ ከመሆኑ አንጻር የመስኖ ግብይት ማዕከል መሆኗን በተለያየ መልኩ የወገር መስኖ፣ የጣንዣ አነስተኛ መስኖ ፕሮጀክት፣ የቀጡጫ መስኖ ፕሮጀክት ሲጠናቀቁ ከተማዋ የመስኖ ፕሮጀክት ገበያ ማዕከል እንደምትሆን አትጠራጠሩ።
የፕሮግራሙ የክብር እንግዳ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የዝግጅቱን የመክፈቻ ንግግር አድርገዋል። በንግግራቸውም አዲሱን የጣንዤ ማዘጋጃ ቤት አስመልክቶ ሶስት ነጥቦችን አደራ ብለዋል። ይኸውም የማዘጋጃ ቤቱን የገቢ አማራጭ፣ የመሬት አጠቃቀምና የአገልግሎት አሰጣጡን አስመልክቶ በጥንቃቄ ሊመራ እንደሚገባ አሳስበዋል።
መዘጋጃ ቤት ሊንቀሳቀስ የሚችለው የመጀመሪያው ቁጥር አንድ ገቢ ሲኖረው ነውና ይሄ መዘጋጃ ቤት በቂ ገቢ እንዲኖረው፣ ራሱን በራሱ ችሎ እንዲንቀሳቀስ፣ የማህበረሰቡን የልማት ጥያቄ እንዲመልስ ማድረግ የሁሉም ባለድርሻ አካላት የማህበረሰቡ አካላት ነውና አንደኛ የአደራ መልእክቴ እሱ ነው የሚሆነው። ሁለተኛ የአደራ መልእክት ለመሬት ለአንድ መዘጋጃ ቤት ወሳኝ ነው። አንዱ የገቢ ምንጭ የሚሆነው መሬት ነው። ስለዚህ በየአካባቢው ጣንዤ ከሌሎች መማር አለባት። ከሌሎች መዘጋጃ ቤቶች ተምረን ያለንን የመንግስት ሀብት፣ የህዝብ ሀብት በላቀ ደረጃ መጠቀም አለብን። ስለዚህ መሬታችንን በተገቢው መጠቀም አለብን ማለት ነው። መሬት የደላላ ሲሳይ የሚሆን ከሆነ አካባቢ ሊቀየር አይችልም። ሶስተኛው መልእክት እንደ መንግስት ለአካባቢው ማስተዳደር እኛም በራሳችን ማድረግ የሚገባንን ሁሉ ማድረግ ያለብን የመዘጋጃ ቤት አገልግሎት ላይ የሚመደብ ሰው አርሂቡ ብሎ ጎንበስ ቀና ብሎ አርሂቡ የምጠብኝ ብሎ የሚያገለግል መሆን አለበት። የህዝቡ ውግንና ያለው ለእኔ ሳይሆን ለማህበረሰብ የሚል፣ ለእኔ ሳይሆን ለህዝብ የሚል መዘጋጃ ቤት ላይ አገልግሎት የሚሰጥ ሰው ያስፈልጋል።
በዚሁ መድረክ የጣንዤ ቀጡጫ የውሃ ፕሮጀክት በይፋ ተመርቋል። ፕሮጀክቱ ከብር 7.5 ሚሊዮን በላይ በሆነ ወጪ የተገነባ ፕሮጀክት ሲሆን ጣንዤ ከተማን ጨምሮ የጣንዤና ቀጡጫ ቀበሌዎችን ተጠቃሚ የሚያደርግ ነው ተብሏል። የወረዳው ዋና አስተዳዳሪ አቶ አማን ከድር በበኩላቸው የተመረቀው የጣንዤ ቀጡጫ የውሃ ፕሮጀክት የወረዳውን የንጹህ መጠጥ ውሃ አቅርቦት ሽፋን ከፍ የሚያደርግ መሆኑን ገልጸው በሌሎች አካባቢዎችም እየተገነቡ የሚገኙ የውሃ ፕሮጀክቶች ተጠናቀው አገልግሎት እንዲበቁ እንደሚሰሩ ገልጸዋል።
ሌላው በይፋ የሚመረቀው ይህን ፕሮጀክት የመጠጥ ውሃ ሽፋናችንን ከ20 በታች የነበረውን ከፍ ሊያደርግ እንደሚችልም ያው የሚያሳዩ መረጃዎች ያሉና ይህም ከ20% በታች የነበረውን የውሃ ሽፋናችን ከፍ የሚያደርግ መሆኑን ለማንሳትና እንደ ወረዳችንም አጠቃላይ ከውሃ ፕሮጀክቶች ከማህበረሰብ ንቅናቄ ከከተማው ባለሀብት ጋር በጋራ በመሆን አቅደን እየሰራናቸው ያለው ስራዎችን አጠናክረን በመቀጠል በቀጣይነት የውሃ ሽፋናችንን ከፍ ማድረግ የምንችል መሆኑን እያነሳው።
የዞኑ ዋና አስተዳዳሪ አቶ አሊ ከድር ተገንብቶ የተመረቀውን የውሃ ፕሮጀክት በአግባቡ በመጠቀም የሚገባውን ያህል አገልግሎት እንዲሰጥ ማስቻል ያስፈልጋል ብለዋል።
ተቆፍሮ ከወጣ በኋላ በተገቢው መያዝ ላይ ችግር አለብን። ስለዚህ አገልግሎት አሰጣጡን በደንብ ትኩረት ሰጥተን ልንከታተለው ይገባል፣ ልንንከባከበው ይገባል። ራሱን በራሱ ችሎ ገቢ ኖሮት ለረጅም ጊዜ ለተቀመጠለት ጊዜ አገልግሎት እንዲሰጥ ማድረግ ያስፈልጋል። ስለዚህ ውሃውን መጠበቅ፣ መንከባከብ፣ ውሃውን ገቢ እንዲኖረው ለራሱ መለዋወጫ በቂ በጀት እንዲኖረው ማድረግ ከማህበረሰቡም ይጠበቃል፣ ከሌሎች ባለድርሻ አካላትም ይጠበቃል።